ያለ መንፈስ ቅዱስ በኢየሱስ ማመን አይቻልም ማለት ነው። የእውነት መንፈስ ይመጣል አለ። የሐሰት መንፈስ ስላለ ነው። የእውነት መንፈስ ይመጣል፣ ወደ እውነት ሁሉ ይመራቸዋል። የኢየሱስ ክርስቶስ ትምህርት እውነት ነው። ኢየሱስ ክርስቶስም እውነት ነው። አርነት ወይም ነፃ ያወጣችኋል። ይቺ አሁን ወንጌል ናት። ለዚህ ወንጌል እውነት ናት። ኢየሱስ እውነት ነው። ኢየሱስ ክርስቶስ እውነት እንደሆነ የእሱን እውነትነት አውቀናል። ኢየሱስ ክርስቶስ እውነት እንደሆነ ከእውነተኛ ኢየሱስ ክርስቶስ የተገኘ ወንጌልም ምንድን ነው? እሱ እውነት፣ ወንጌልም እውነት ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። አሜን። እንደ እግዚአብሔር ቸርነት የዘንድሮውን የጌታን ትንሣኤ ካከበርን ዛሬ 50 ቀኑ ነው። እግዚአብሔር አምላካችን በቸርነቱ እኛን አድኖ ሞትን ድል አድርጎ በተነሳ በ40 ቀን አረገ። ባረገ በ10ኛው ቀን ጸጋ መንፈስ ቅዱስን ለአባቶቻችን ለቅዱሳን የላከበት ቀን ነው እና ታላቅ ዕለት ነው። ቤተ ክርስቲያን እስከ መቼውም ድረስ የምትጽናናበትን፣ እስከ መቼውም ድረስ የምትመራበትን፣ እስከ መቼውም ድረስ የምትረዳበትን ጸጋ መንፈስ ቅዱስ የተቀበለችበት ቀን ነው። ለእኔና ለእናንተም እግዚአብሔር በቸርነቱ ዕድሜ ልካችንን እግዚአብሔርን የምናውቅበት፣ የእግዚአብሔርን ሕግ የምንጠብቅበት፣ እግዚአብሔርን መንግሥት የምንወርስበት ጸጋውን እንዲያድለን ፈቃዱ ይሁንልን። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ከመለየቱ በፊት የነገራቸው የተስፋ ቃል ነው። በዚህም መሰረት ዛሬ መንፈስ ቅዱስ የመጣው እልክላችኋለሁ፣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ባለው መሰረት ነውና ጸጋ መንፈስ ቅዱስን የተቀበሉት። ያለ ጸጋ መንፈስ ቅዱስ ምንም መስራት ስለማይቻል ሁላችንም ትኩረት ሰጥተን ዛሬ የምንመለከተውን እነሱ ተጠቅመውበት፣ እነሱ እግዚአብሔርን አክብረውበት፣ ስለ እግዚአብሔር መስክረውለት ሁሉንም ነገር ሊያደርጉ የሚገባቸውን አድርገው አልፈዋል። ዛሬ የምንነጋገረው ስለ ራሳችን ሕይወት ነው። በምንድን ነው የምንመራው? ማን ነው የሚመራን? ወዴት ነው እየተመራን ያለ ነው? ራሳችንን ቆም አድርገን፣ ክርስቲያን መቼም በእግዚአብሔር መንፈስ፣ በእውነተኛ መንፈስ ብቻ ነው መመራት አለበት። ዛሬ እንደምናየው ከሆነ በዓለም ላይ ግን ይሄ ያለም አይመስልም። ሰው የሚመራበት መንፈሱ ሌላ መንፈስ ስለሆነ እንግዲህ በሌላ መንፈስ ተመርቶ ደግሞ በምድርም በሰማይም ጸጋ ማግኘት አይቻልም። ከዛኛው መንፈስ መከላከል የምንችለው ወደ ሞት፣ ወደ ጥፋት፣ ወደ ጦርነት፣ ወደ መለያየት የሚወስደው ርኩስ መንፈስ ነው። ከርኩስ መንፈስ የምንጠበቀው በእውነተኛ መንፈስ ነው። እግዚአብሔር እውነተኛውን መንፈስ ልኮልን ከሐሰተኛው መንፈስ እንዲጠብቀን ፈቃዱ ይሁንልን። ቀጥል ንባቡን። እኔ ግን እውነት እነግራችኋለሁ። ዛሬ ትኩረታችን እውነት በሚለው ትምህርት ላይ ነው። እውነት፣ እውነት፣ እውነት። ብዙ ጊዜ በመጽሐፍ ቅዱስ እውነት፣ እውነት ተብሎ የተነገሩ ብዙ ነገሮች አሉ። በርዕሱም እንዳየነው እሱን ትኩረታችን ወደዛ ይሆናል። እኔ ግን እውነት እነግራችኋለሁ፣ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ ጰራቅሊጦስ ወደ እናንተ አይመጣምና። ይሄ እኔ ከሄድኩ በኋላ ይመጣል፣ እኔ ካልሄድኩ አይመጣም የሚለው ካላስታረቀ፣ አሁን እሱ ወደ መስቀል ነው የሚሄደው እና በመስቀል ላይ ወጥቶ በመስቀል ላይ ስለኛ ሞቶ ሞትን ድል ካላደረገ በስተቀር ሰው ጸጋ መንፈስ ቅዱስን መቀበል አይችልም። ጸጋ መንፈስ ቅዱስን ከመቀበል በፊት መታረቅ ያስፈልጋል።
እና እግዚአብሔር ሀብቱን የሰጠን በልጁ ደም ታርቆን ነው። ከእርቅ በኋላ ነው መንፈስ ቅዱስ ጸጋውን የሚሰጠው። ምክንያቱም ሳይታረቅ ሀብት አይሰጥምና። እና እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ ጰራቅሊጦስ ወደ እናንተ አይመጣምና፣ እኔ ከሄድኩ ግን እርሱን እልክላችኋለሁ። እርሱም በመጣ ጊዜ ዓለምን ስለ ኃጢአትና ስለ ጽድቅ ስለ ፍርድም ይወቅሳል። ስለ ሶስት ነገር ማለት ነው። ዓለምን ማለት የሰው ልጅ ማለት ነው። ዝም ብሎ አይደለም። ይመጣል፣ መንፈስ ቅዱስ ይወቅሳል። እና ስለ ሶስት ነገር ነው የሚመጣው። ስለ ሶስት ነገር ዓለምን እንደሚወቅስም በግልጽ ተናግሯልና እነሱም ያው እዚህ ላይ እንደተገለጹት ስለ ኃጢአትና ስለ ጽድቅ ስለ ፍርድም ይወቅሳል። ስለ እነዚህ ሶስት ነገሮች ማለት ነው መጽሐፍ። ስለዚህ ሁላችንም ልብ ልንለው ይገባላል። ስለ ኃጢአት በእኔ አላመኑምና ነው አለ። ስለ ሶስት ነገር ይመጣል ብሏል። ለምንድን ነው ዓለምን የሚወቅሰው? ስለ ኃጢአት ዓለምን ይወቅሳል አለ። ምንድን ነው ኃጢአቱ ቢባል በእኔ አላመኑምና፣ ሊያድናቸው መጥቶ ዓለምን ለማዳን መጥቶ አላመኑምና። እስከ መቼውም ነው ይህ? እስከ ሕልቀተ ዓለም ነው። በሱ ዘመን ያሉትን ብቻ አይደለም፣ እስከ መጨረሻውም ድረስ ነው። እና ወደ ማነው አላመኑምና ነው አለ። የመጀመሪያው ይሄ ነው። ስለ ጽድቅ ይላል። ስለ ጽድቅ ቅድም ብሏል ከላይ፣ ስለ ጽድቅ እኔ ወደ አብ እሄዳለሁና ከእንግዲህ ወዲህ አታዩኝምና ነው አለ። ጽድቅ ማለት ትክክል ነው። እሄዳለሁ ብያለሁና እኔ መሄዴን በዘባነ ኪሩብ መቀመጤን፣ ዘባነ ኪሩብ ማለት በሥላሴ ዙፋን ማለት ነው። በዛ መቀመጤን የምታረጋግጡት መንፈስ ቅዱስ ይመጣል። መንፈስ ቅዱስ ከመጣ እኔ በዘባነ ኪሩብ ተቀምጫለሁ። ስለ ጽድቅ ማለት ይሄ ነው። አታዩምኝና ነው አለ። ስለ ፍርድ አለ። ሶስተኛው ስለ ፍርድ ነውና ስለ ፍርድ የዚህ ዓለም ገዥ ይፈረድበታልና። እንግዲህ ዓለምን ይገዛ የነበረ ዲያብሎስ ነው። ዲያብሎስን በሱ ሞት ድል ካደረገ በኋላ ተፈርዶበታልና አባቶቻችን ሐዋርያት በሄዱበት ሁሉ አጋንንት እያወጡ ሰውን ነፃ እያወጡ አስተምረዋልና ይፈረድበታል አለ። እንግዲህ እነሱ አጋንንት ማውጣት የቻሉት እርሱ ከሄደና ጸጋ መንፈስ ቅዱስን ከተቀበሉ በኋላ ነው። ከዛ በፊትማ ራሳቸው ፈሪዎች ነበሩ። አይሁድን ከመፍራት የተነሳ በዝግ ቤት እንደነበሩ መጽሐፍ ቅዱስ ይናገራል። እና ብዙ ፈሪዎች ነበሩ። ያ ሁሉ ፍርሃት ተወገደ። ጸጋ መንፈስ ቅዱስ አጸናቸው። በፊታቸው የሚቆም ምንም ነገር የለም። ከዚህም የተነሳ ነው ከክርስቶስ ፍቅር የሚለየን ማን ነው? ሰይፍ ነው? ረሃብ ነው? እሳት ነው? ማን ነው እሱ እስከ ማለት የደረሱት ያ የተቀበሉት መንፈስ ቅዱስ ስላጸናቸው ነውና በዚህ ምክንያት ሁሉን ገዝቶ ይኖር የነበረ የዚህ ዓለም ገዥ ዲያብሎስ ተፈረደበት። ከሰው አእምሮ ከሰው ሕይወት ላይ እያስወጡ ይሰዱት ጀመር። በዚህ ምክንያት ይፈረድበታልና ነው አለ። ይህን ካለ በኋላ የምነግራችሁ ብዙ ነገር ነበረኛ፣ ብዙ ነገር ነበረኝ የምነግራችሁ፣ ነገር ግን አሁን ልትሸከሙት አትችሉም። ሊነገራችሁ የሚገባ ብዙ ነገር አለ፣ ግን አትችሉም። አሁን እዚህ ላይም እንዳየነው የምነግራችሁ ብዙ ነገር ነበረኝ፣ ግን አሁን አትችሉትም። መቼ ነው የሚችሉት? መንፈስ ቅዱስ ሲመጣ። በሌላ መልኩ ልብ አድርጉት፣ እግዚአብሔር በጊዜ ነው የሚሰራው። ከመጀመሪያውም ጀምረን ብናየው በሰከንድ ውስጥ ዓለምን አሁን ያጠፋል የሚባለው በሰከንድ ነው። ሲመጣ ይህን ዓለም እንዳልነበረ የሚያደርገው የሚያሳልፈው በሰከንድ ነው። ሲገነባው ግን በሰከንድ አይደለም። ምንም የማያቅተው በሰከንድ ሁሉን ነገር የሚሰራ ሰው ሁሉም በጊዜው ሰራ፣ ሁሉም በጊዜው ሰራ። ስለዚህ አሁንም ደግሞ የምነግራችሁ ብዙ ነገር ነበረኝ፣ ነገር ግን አሁን ልትሸከሙት አትችሉም። ጊዜ አለ፣ በጊዜያችሁ በዛን ሰዓት ትችላላችሁ ነው። እሺ፣ አትችሉም። ቀጥል። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል። እዚህ አካባቢ የቀሉት እውነት እውነት ራሱ መንፈስ ቅዱስ የእውነት መንፈስ ስለሆነ ከሐሰት መንፈስ ለመለየት ያ የእውነት መንፈስ በመጣ ጊዜ ደግሞ ደቀ መዛሙርቱን ወዴት ነው የሚመራቸው? ወደ እውነት ሁሉ ይመራቸዋል። ርዕሱ ይሄ ነው። ዮሐንስ ወንጌል 16 ቁጥር 4 እስከ 13 ያለው ነው። ይሄ ኢየሱስ ክርስቶስ በነገራቸው በተስፋ ቃል መሰረት የእውነት መንፈስ መጣና ደቀ መዛሙርቱን ወደ እውነት ሁሉ መራቸው። ቀጥል።
በዛን ጊዜ የነበሩት የጌታ ደቀ መዛሙርት የእውነት መንፈስ ከመምጣቱ በፊት ኢየሱስ ክርስቶስ የነገራቸውንና በቅዱሳት መጻሕፍት ያለውን እውነት ለመቀበል ይቸገሩ ነበርና። ይሄንን የትንሣኤን መጽሐፍ ማነው የትንሣኤን ክፍል አዲስ ኪዳን ብታነቡት እንደሚሞት እንደሚነሳ እየነገራቸው ማመን አቃታቸው። ሲነሳ ተደናገሩ። እና ስለዚህ ይሄን አልነበረም ወይ በሕይወት እያለሁ የነገርኳችሁ? እንዴት ነው ይሄ ነገር የሚያስደነግጣቸው? እና መቀበል ይከብዳቸው ነበር፣ ሁሉም ጊዜ ስላለው ማለት ነው። ይቸገሩ ነበርና ጌታችን ኢየሱስ ክርስቶስ ጰራቅሊጦስ መንፈሰ ጽድቅ ዘይፌኑ አብ በስምየ ውእቱ ይሜህረክሙ ኩሎ ወያዜክረክሙ ኩሎ ዘነገርኩክሙ አነ። አብ በስሜ የሚልከው የእውነት መንፈስ ጰራቅሊጦስ እርሱ ሁሉን ያስተምራቸዋል፣ እኔ ነገርኳችሁንም ሁሉ ያሳስባቸዋል። መያዝ ስለማይችሉ መንገሩን ነግሯቸዋል። እርሱ ግን መያዝ አይችሉም፣ አትችሉም ብሏቸው ስለነበረ ይነግራቸዋል። እኔ ያልነገርኳችሁንም እርሱ ይነግራቸዋል። እኔ ነገርኳችሁንም የረሳችሁትን እሱ ያስታውሳቸዋል፣ ያሳስባቸዋል ይላቸው ነበር። እንደተባለውም የእውነት መንፈስ መጣና ጌታችን ኢየሱስ ክርስቶስ ያስተማራቸውን ትምህርት እንዲያስታውሱ፣ እውነትን እንዲያውቁ፣ በእውነት እንዲያምኑ፣ ስለ እውነት እንዲመሰክሩ አደረጋቸው። ትንሽ ቸኮልክ። ስንት እውነት ነው እዚህ አካባቢ ያለው? ባርጉት። የመጀመሪያ የእውነት መንፈስ ነው። ይሄ መንፈስ ቅዱስ ነው። ቀጥሎ ታች ያለው እውነትን እንዲያስተውሉ፣ እውነትን እንዲያውቁ፣ በእውነት እንዲያምኑ፣ ስለ እውነት እንዲመሰክሩ። አሁን እነዚህ እውነት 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 ተብለው የተቀመጡት ፈጣሪን የሚመለከት አለ፣ ወንጌልን የሚመለከት አለ። እነዚህ በሙሉ እዚህ የተቀመጡት የቀሉት በዚህ ምክንያት ነው። እሺ ቀጥልልን። ሐዋርያ ቅዱስ ጳውሎስ አልቦ ዘይክል ብሂለ እግዚእ ኢየሱስ ዘእንበለ ዘመንፈስ ቅዱስ ላዕሌሁ፣ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል የሚችል አንድስ እንኳን እንደሌለ አስታውቃቸዋለሁ እንዳለ ልብ አድርጉት። ያለ መንፈስ ቅዱስ በኢየሱስ ማመን አይቻልም ማለት ነው። በሌላ መልኩም በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ሊል የሚችል የለም ነውና ኢየሱስ ጌታ ነው ማለት በቅጡ አውቀነው ነው። አሁን ብዙ የሚያደነጋግር ነገር አለ። ኢየሱስ ጌታ ነው ማለት ምን አይነት ጌታ? አስተውሉ። ጌታ የሚለው ብዙ ጊዜ በመጽሐፍ ቅዱስ በአማርኛ ብዙ ጊዜ ጌታ ነው የሚለው። ያ ጌታ እግዚአብሔር፣ እነዚህ ተለዋዋጭ አንድ ናቸው። ኢየሱስ ጌታ እንደሆነ የሚለው ኢየሱስ እግዚአብሔር እንደሆነ፣ ኢየሱስ አምላክ እንደሆነ ማለትን ነው የሚያሳየው እንጂ የሀብት ጌትነት አይደለም። ይሄ ኢየሱስ አምላክ እንደሆነ፣ ኢየሱስ እግዚአብሔር እንደሆነ ለማመን የመንፈስ ቅዱስን ጸጋ ያስፈልጋል። አለሱ ማመን አይቻልም። እንዲህም ስለሆነ አይደል ዓለም አላምን ብሎ ሰዎች በእውነት መንፈስ ተረድተው ማለት እርዳታ ለማለት ፈልጌ ነው። ታግዘው የሚደርሱበት እውነት የኢየሱስ ክርስቶስ ትምህርትና ኢየሱስ ክርስቶስ ነው። ወደ እውነት ሁሉ ይመራቸዋል ነው የተባለው። እነዚያ እውነት ምንድን ነው? ወደ እውነት ሁሉ ነው ያለ፣ አንድ አይደለም። ወደ እውነት ሁሉ ይመራቸዋል አለ። አሁን መንፈስ ቅዱስ መጥቶ አባቶቻችን ሐዋርያትን ወደ እውነት መርቷቸዋልና የመጀመሪያ እውነት ምንድን ነው? የኢየሱስን ትምህርት እውነት ብሎ መቀበል። እውነቱ እሱ ነው የመጀመሪያው። ያ እውነት ነው ሌላ እውነትን የሚያሳውቀው ማለት ነው። የኢየሱስን እውነተኛ ትምህርት እውነት ነው ብለው እስካልተቀበሉ ድረስ ሌላውን እውነት መቀበል አይችሉምና ነው። ሰዎች በእውነት መንፈስ ተረድተው ታግዘው የሚደርሱበት እውነት የኢየሱስ ክርስቶስ ትምህርትና ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ ትምህርት እውነት ነው። ኢየሱስ ክርስቶስም እውነት ነው። ለዚህ ነው መጀመሪያ ላይ እውነት ብዙ እውነት እውነት የሚባሉ ነገሮች አሉ ያልኩበት እውነት ነው። ኢየሱስ ክርስቶስ እኔ መንገድና እውነት ሕይወትም ነኝ ብሏልና በክርስትና ትምህርት እና እምነት እውነት ማን ነው? እውነት ኢየሱስ ክርስቶስ ነው። ወንጌልም እውነት ናት፣ ኢየሱስ ክርስቶስም እውነት ነው። ስለዚህ በዚህ ላይ ልብ አድርጉት። ንባቡ እንዲህ ነው መቀመጥ ያለበት። እኔ መንገድና እውነት። ይሄንንም አወጡትና ሌላ ነገር አስገቡት። ይሄም ሌላ ጭቅጭቅ ያመጣል። ምንድነው? አነ ውእቱ ፍኖተ ጽድቅ ወሕይወት። ቅድምም እነሱ እንደጻፉት ነው እኔ ያነበብኩት ማለት ነው። እዚህ ቅዳሴ ወንጌሉ ላይ የተነበበ ይሄ ነው። ቅዳሴ ላይ የሕይወትና የጽድቅ መንገድ እኔ ነኝ ብሎ አነበቡት። እንደሱ አይደለም። እሱ አድራሽ መንገድ አይደለም። እሱ ራሱ ሕይወት ነው። ስለዚህ እርሱ ራሱ እውነት ነው። ስለዚህ ምንድን ነው መሆን አለበት? እኔ እንደዚህ ነው መሆን አለበት። እንዲህ አሁን እንደምናነበው እኔ የሕይወት መንገድ፣ እኔ የጽድቅና የሕይወት መንገድ ነኝ ሳይሆን እኔ መንገድና እውነት ሕይወትም ነኝ፣ ሶስቱም ነኝ ነው። መንገዱም እኔ ነኝ፣ እውነትም እኔ ነኝ፣ ሕይወትም እኔ ነኝ። እንዲህ ነው መባል አለበት። ይሄንንም ያለ አግባብ እንትን ብለውታል። ብዙ እየተባለ እየተተቸ ነው ያለው ብሏልና በክርስቶስ ትምህርትና በክርስትና ትምህርትና እምነት እውነት ኢየሱስ ክርስቶስ ነው። ይሄ እኔ እውነት ነው፣ ማን ነው እውነት ነው ያለበት 14 ዮሐንስ 14:6። ኢየሱስ ክርስቶስ እውነት እንደሆነ የእሱን እውነትነት አውቀናል። ኢየሱስ ክርስቶስ እውነት እንደሆነ ከእውነተኛ ኢየሱስ ክርስቶስ የተገኘ ወንጌልም ምንድን ነው? እሱ እውነት፣ ወንጌልም እውነት ናት። ወንጌል እውነት መሆኗን እውነተኛ ኢየሱስ ክርስቶስ ነው የመሰከረው። ምንድን ነው የሚለው? ለነገሩ ከእውነት የተገኘው እውነት ነው አይደል እንዴ? ከብርሃን ብርሃን ነው የሚገኘው። ከጣፋጭ ነገር ጣፋጭ ነገር ነው የሚገኘው። ስለዚህ እሱ እውነት እስከሆነ ቃሉም እውነት ነው እና ወንጌልም እውነት ነው። ኢየሱስ ክርስቶስ ያመኑትን ሰዎች እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ ካለ በኋላ እውነትንም ታውቃላችሁ። ምንድን ነው አሁን እንግዲህ እውነትን ያወቁት? አንድ እሱን ነው። ሁለተኛ ወንጌል ናት። እውነትንም ታውቃላችሁ። ከዛስ እውነትም አርነት ወይም ነፃ ያወጣችኋል። ይቺ አሁን ወንጌል ናት። ለዚህ ወንጌል እውነት ናት። ኢየሱስ እውነት ነው። ይሄ መጨረሻ ነው፣ ሐዋርያው የጻፈው ነው። የእግዚአብሔር ልጅ እንደመጣ አለ። ልብ አድርጉ፣ ቅድም ያየነው ነው ማለት የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ምን አደረገ? ልቡናን እንደሰጠን እናውቃለን። የእግዚአብሔር ልጅ ኢየሱስ ክርስቶስ መጣ፣ እውነት ነገር አስተማረ። ያንን እውነት የምንቀበልበትን አእምሮ ሰጠን፣ ልቡና ሰጠን የሚለው ይሄን እናውቃለን። እውነተኛ በሆነ በእርሱ አለን። አሁን እውነትን ለኢየሱስ መስጠት እንችላለን። እዚህ ጋር የተቀመጠውን እውነት ለወንጌል መስጠት እንችላለን። በእርሱ አለን የሚለው ማለት እውነተኛ በሆነ በእርሱ አለን እንኖራለን። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ስለዚህ ወደ እውነት ሁሉ መራቸው። ማን ነው? የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል በተባለው መሰረት ተመሩ፣ እውነትን አወቁ። አብ እውነት ነው፣ ወልድ እውነት ነው፣ መንፈስ ቅዱስ እውነት ነው። በእሱ አመኑ። እንደገና ማመን ብቻም አይደለም፣ ለዓለም መሰከሩ እና ለእኔና ለእናንተም ለአባቶቻችን ለሐዋርያት የላከውን ጸጋ መንፈስ ቅዱስን ልኮልን በአብ በወልድ በመንፈስ ቅዱስ በአግባቡ አምነን እውነቱን እንድንመሰክር ጽናቱን ብርታቱን እንዲሰጠን ፈቃዱ ይሁንልን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን።